ሰላም ጤና ይስጥልን ተከታታዮቻችን፣ ከአማራ ብዙኃን መገናኛ ድርጅት ማህበራዊ ገጽ ሰኔ 17 2012 ዓ.ም የዕለቱ ዋና ዋና ዜናዎች ነው። በአባይ ጉዳይ የግብጽ አቋም ስህተትና ስግብግብነት የተሞላበት ነው ሲሉ ኡስታዝ አቡበክር አህመድ ተናገሩ። ኢትዮጵያውያን በአባይ ዙሪያ የግብጽን የውሸት ትርክት በማጋለጥ እውነታውን ለዓለም ሕብረተሰብ ማሳወቅ እንደሚገባቸው ኡስታዝ አቡበክር አህመድ ተናግረዋል። በአባይ ወንዝ እንደ ባለቤት ያጣነውን መብት በአልሲሲ መንግስት እየተፈጸመ ያለውን ደባና አባይ የግብጽ የተፈጥሮ ወይም የአላህ ስጦታ ነው የሚለውን የውሸት ትርክት ለዓለም አቀፍ ተቋማት መናገርና ማቅረብ የዜግነት ግዴታ መሆኑን ኡስታዝ አቡበክር አስገንዝበዋል። በአባይ ጉዳይ የግብጽ አቋም ፍጹም ስህተትና ስግብግብነት የተሞላበት መሆኑንም ተናግረዋል። ማንኛውም ዜጋ ያለማንም ቀስቃሽ የሀገሩ አምባሳደር መሆን እንዳለበትና የዜግነት ግዴታው እንደሆነም የጠቆሙት ኡስታዝ አቡበክር በውሸት የፖለቲካ ሴራ የሚያሰሩትን አካላት በተገኘው አጋጣሚ ለዓለም ማህበረሰብና ተቋማት ማጋለጥ እንደሚያስፈልግ ማስገንዘባቸውንም የኢትዮጵያ ፕሬስ ድርጅት ዘግቧል። ግብጻውያን በዩኒቨርሲቲዎቻቸው የሚገኙ ታላላቅ የእስልምና እምነት አስተማሪዎችን ጨምሮ የእስልምና መሪዎችና ሕግጋትን ጥሰው ለፖለቲካ ጥቅም ሲሉ አላህን ሳይፈሩ እየዋሹ እንዳሉና በኢትዮጵያ ላይ በደል ማድረሳቸውንም በእውነተኛ ማስረጃዎች አስደግፎ ማጋለጥ እንደሚገባ ነው ያስረዱት። የህዳሴው ግድቡ ለቀጠናው ካለው ፋይዳ አንጻር ጎረቤት ሀገራት ድጋፋቸው ለኢትዮጵያ እንደሚሆን አቶ ገዱ አንዳርጋቸው አስገነዘቡ። ኢትዮጵያ፣ ግብጽና ሱዳን ከግድቡ ጋር በተያያዘ ባደረጓቸው ድርድሮች የግብጽ ወገን የተለያዩ አጀንዳዎች እያቀረበ ውይይቱን ውጤት አልባ ለማድረግ ተዘጋጅቶ ይመጣ እንደነበር የውጭ ጉዳይ ሚኒስተሩ ተናግረዋል። የኢፌዴሪ የውጭ ጉዳይ ሚኒስተር ገዱ አንዳርጋቸው ታላቁ የኢትዮጵያ ህዳሴ ግድብ ግንባታና የሶስትዮሽ ድርድሩን በተመለከተ ከአልጀዚራ ጋር ባደረጉት ቃለ ምልልስ እንደገለጹት ግብጽ የራሷን ፍላጎት ብቻ ለመጫን ስትሰራ ነበር። በድርድሩ የግብጽ ወገን የተለያዩ አጀንዳዎችን እያቀረበ ውይይቱን ውጤት አልባ ለማድረግ ተዘጋጅቶ ይመጣ እንደነበረ ሚኒስተሩ ገልጿል። ግብጽ በጎረቤት ሀገሮች ላይ የጦር ሰፈር ለመመስረትና የኢትዮጵያን ደህንነት ለመፈታተን የምታደርገውን ጥረት በተመለከተ ለቀረበላቸው ጥያቄም ሚኒስተሩ ምላሽ ሰጥቷል። አቶ ገዱ በማብራሪያቸውም ግብጽ የተለያዩ ሙከራዎችን በመጠቀም ላይ መሆኗን፣ ነገር ግን ኢትዮጵያ ከሁሉም ጎረቤት ሀገራት ጋር ማለትም ከሱዳን፣ ጅቡቲ፣ ኬንያ፣ ሶማሊያ፣ ደቡብ ሱዳንና ኤርትራ ጋር ጠንካራ ግንኙነት ያላት በመሆኑ ሙከራው የማይሳካ ህልም መሆኑን አስረድቷል። ከዚህ ባለፈ የጎረቤት ሀገራት ግንኙነታቸውን በማጠናከር ወደ ምጣኔ ሀብታዊ ትስስርና ውህደት እያመሩ በመሆኑ በዚህ ሁኔታ ሲመዘን ሀገራቱ ግብጽን በመደገፍ ኢትዮጵያን ለማጥቃት ይንቀሳቀሳሉ ብለው እንደማያምኑም አቶ ገዱ አንዳርጋቸው አስገንዝበዋል። በኢትዮጵያና በሱዳን መካከል ያለው ግንኙነት ከመቼውም ጊዜ በተሻለ በከፍተኛ ደረጃ እየተጠናከረ እንደመጣ የገለጹት የውጭ ጉዳይ ሚኒስትሩ ከእርሻ መሬት ጋር በተያያዘ በድንበር አካባቢ የሚነሳው ችግር ለዘመናት የቆየ በመሆኑ ችግሩን በዘለቄታው ለመፍታት ሁለቱ ሀገራት በጋራና በትብብር እየሰሩ መሆኑንም አስረድተዋል። የአማራ ብድርና ቁጠባ ተቋም ባንክ የመሆን ጥያቄ በሚቀጥሉት 3 ወራት ፍቃድ ያገኛል የሚል ተስፋ እንዳላቸው ዋና ስራ አስፈጻሚው አስታወቁ። አብቁተ ወደ ባንክ ለመሸጋገር በ2009 ዓ.ም የወጣውን አነስተኛ የገንዘብ ተቋማት ወደ አብይ የገንዘብ ተቋማትነት መሸጋገርን በሚፈቅደው አዋጅ መሰረት ቀድሞ ጥያቄ ቢያቀርብም በተለያዩ ምክንያቶች መዘግየቱን ዋና ስራ አስፈጻሚው መኮንን የለውም ወሰን ተናግሯል። ዝርዝር የአፈጻጸም መመሪያው ጸድቆ እንደወጣም አብቁተ ሰነዶቹን አስገብቶ ወደ ባንክ የማደግ ፍቃድ ያገኛል ተብሎ እንደሚጠበቅ ነው ያስረዱት። በባህር ዳር ዩኒቨርሲቲ የምጣኔ ሀብት ትምህርት ክፍል ረዳት ፕሮፌሰር ጌታቸው ይርጋ በባህር ዳር ከተማ የሚገኙትን አብቁተን ጨምሮ በሁሉም ባንኮች የሚሰጡትን አገልግሎቶች በሚመለከት መረጃ ሰብስበው እንደነበር ገልጸዋል። ሁሉም የገንዘብ ተቋማት በዝቅተኛና መካከለኛ ደረጃ ለሚገኙት የንግድና ጥቃቅን አገልግሎቶች የአሰራር ቦታ እንደሌላቸው ማረጋገጣቸውንም ጠቅሰዋል። ይህም የሚያመላክተው በክልሉ ላሉ አነስተኛ የንግድ አንቀሳቃሾች በቂ አገልግሎት የሚሰጡ የገንዘብ ተቋማት አለመኖራቸውን ነው ብለዋል። አገልግሎት ሰጪ አነስተኛ የገንዘብ ተቋማት እጥረት ባለበት የክልሉ ነባራዊ ሁኔታ አብቁተ ራሱን ወደ ባንክ ቢያሸጋግር የአነስተኛ ገንዘብ ተቋማት እጥረቱን እንደሚያባብሰውም ጠቅሰዋል። አብቁተ አሁን የያዛቸውን ደንበኞቹን ይዤ እሸጋገራለሁ ቢል እንኳን የባንክ አሰራር ስርዓቱ ስለማይፈቅድ እነዚህን ደንበኞች ጥሎ እንደ መሸጋገር ይቆጠራልም ነው ያሉት ዋና ስራ አስፈጻሚው በበኩላቸው። አብቁተ አቀራረቡን የንግድ ማዕከሉን ደግሞ ሕዝብ አድርጎ ወደ ባንክነት ይሸጋገራል ብለዋል። ተቋሙ ወደ ባንክ ሲሸጋገር ደንበኞቹን እንደያዘ የሚያስቀጥል የአሰራር ስርዓት እንደሚዘረጋም ዋና ስራ አስፈጻሚው አቶ መኮንን አስረድተዋል። በአንድ ተቋም ጥላ ስር ሁለት አበይት ክንፎች ያሉት አሰራር ይዘረጋል። በመጀመሪያው ክንፍ የቀድሞ የነበሩትን ደንበኞቹን ይዞ አገልግሎቱን ያሰፋል። በሁለተኛው ክንፍ ደግሞ ታላላቅ የንግድ አንቀሳቃሽ ደንበኞችና የውጭ የንግድ ስርዓትን በሚያግዝ መልኩ ይደራጃል ሲሉም በምጣኔ ሀብት ምሁሩ ለቀረቡ ስጋቶች የመፍትሄ አማራጮችን አስረድቷል። በዚህ የዋና ስራ አስፈጻሚ ማብራሪያ ላይ የምጣኔ ሀብት ሳይንሱ ቅራኔ ባይኖረውም እንኳን የፋይናንስ ሕጉ ይሰራል ወይ የሚለው ጥያቄ ከንግድ ሕግ አንጻር የሚታይ እንደሆነ ዶክተር ጌታቸው አስረድቷል። አብቁተ የሕዝብ ሀብት በመሆኑና ሕዝቡ ደግሞ በተለያየ የምጣኔ ሀብት ደረጃ ስለሚገኝ የአሰራር ችግር ላለመፈጠሩ ራሱ አብቁተና የክልሉ መንግስት ሊያጤኑት እንደሚገባም አሳስቧል። በባንክ አሰራር ውስጥ ዋናው ቁም ነገር ተወዳዳሪ ሆኖ መገኘት መሆኑን የጠቀሱት ዶክተር ጌታቸው ይህም ሊታሰብበት የሚገባ መሆኑን ጠቁመዋል። ዋና ስራ አስፈጻሚ በበኩላቸው አብቁተ በዘርፉ ሂደታዊ በሆነ መንገድ ያካበተው በቂ ልምድ ያለው፣ የዘርፉን ሙያ የአሰራር እርሾ ያካበተ፣ በቂ የፋይናንስ አቅምና የቴክኖሎጂ ሽግግርም እየገነባ ያለ መሆኑን አስረድቷል። በ300 ሚሊዮን ብር እያበለጸገው ያለው የ core banking ና መረጃ ማዕከልና በአዲስ አበባ በ300 ሚሊዮን ብር እያስገነባቸው ያሉት ባለ 32 ፎቅ መንትያ ህንጻዎች ተጨማሪ ጉልበት እንደሚሆኑትም ነው አቶ መኮንን የተናገሩት። ላለፉት 4 ዓመታት ባንክ የመሆን ጥያቄ ሲያቀርብ የነበረው አብቁተ በሚቀጥሉ 3 ወራት ፍቃድ ያገኛል የሚል ተስፋ እንዳላቸው ዋና ስራ አስፈጻሚው መኮንን የለውም ወሰን አስታውቀዋል። ህዳሴ ግድብ ለግብጽ፣ ሱዳንና ኢትዮጵያ ብቻ ሳይሆን ለቀጠናው ጭምር ጠቃሚ እንደሆነ ጥቁር የአሜሪካ ምክር ቤት አባላት ገለጹ። የታላቁ የኢትዮጵያ ህዳሴ ግድብ ድርድር በጋራ ተጠቃሚነትና በ2015 ስምምነት መሰረት እንዲካሄድ ጥቁር የአሜሪካ ምክር ቤት አባላት ባወጡት መግለጫ አሳስቧል። የአሜሪካ የህግ መወሰኛ ምክር ቤት ጥቁር አባላት በታላቁ የኢትዮጵያ ህዳሴ ግድብ ወቅታዊ ሁኔታ ዙሪያ መግለጫ አውጥተዋል። በመግለጫቸውም ከቅርብ ጊዜያት ወዲህ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ በኢትዮጵያ፣ ሱዳንና ግብጽ መካከል ያለው መካረር እንዳሳሰባቸው አስታውቋል። የኮንግረሱ ጥቁር አባላት በትብብርና ሰላማዊ ድርድር ጉዳዩ እንዲቋጭና ለዚህም ሁሉም አካላት በቅንነት እንዲሳተፉ አሳስቧል። ውይይቱ በጋራ ተጠቃሚነት፣ በቅንነትና በዓለም አቀፍ የስምምነት መርሆች ላይ እንዲመሰረት መክረዋል። ህዳሴ ግድብ በ2003 ዓ.ም በብዙ ቢሊዮን የአሜሪካ ዶላር እንደሚገነባ ይፋ መደረጉን ያስታወሱት የምክር ቤት አባላቱ ለቀጠናው ትልቅ የመልማት ጸጋና በአፍሪካ ግዙፉ የኃይል ማመንጫ በመሆን ኢትዮጵያን ታዳሽ ኃይል ለሌሎች ጎረቤት ሀገራት እንድታቀርብ ጭምር የሚያግዝ መሆኑን አስታውቋል። የምክር ቤት አባላቱ በዚህ ዘርፈ ብዙና ጠቃሚ ግድብ ዙሪያ አሜሪካን ጨምሮ ዓለም አቀፍ አካላት እንደ አውሮፓውያን አቆጣጠር የ2015ቱን በግብጽ፣ ሱዳንና ኢትዮጵያ መካከል የተፈረመ የስምምነት ማዕቀፍ እንዲያከብሩ አሳስበዋል። የስምምነት መርሁን በማክበር ወገንተኛ ያልሆነ ሚዛናዊ ሚናቸው እንዲወጡ መክረዋል። የአፍሪካ ህብረትና በቅርበት ያሉ ዲፕሎማቶችን እንዲያማክሩም ጠይቀዋል። በተለይም የአፍሪካ ህብረት ሁሉም አካላት በሰላማዊ መንገድ ለሁሉም ተጠቃሚነት በሚበጅ መልኩ እንዲስማሙ ማድረግ እንዳለበት ጥቁር የኮንግረስ አባላቱ በመግለጫቸው አስገንዝበዋል። የህዳሴ ግድቡ በውሃ ቀጥተኛ ፍሰት፣ በኃይል አቅርቦትና በምግብ ዋስትና ላይ በግብጽ፣ ኢትዮጵያና ሱዳን አወንታዊ ተጽዕኖ እንዳለውም አስታውሰዋል። አባላቱ በተለይ በቅርብ ጊዜያት ቀጠናው በድርቅ እየተመታ በመሆኑ የግብርናው ዘርፍ እንደተጎዳም አመላክተዋል። የህዝብ ቁጥሯ በፍጥነት እያደገ ለምትገኘው ግብጽ የህዳሴ ግድብ የውሃ አቅርቦቷ እንዲሻሻል ያግዛል። ለሱዳን ደግሞ የጎርፍ አደጋን ይከላከላል፣ የደለል ሙላትንም ያስቀራል፣ የግብርና ስራዎችን ለማስፋፋት ያግዛል፣ የኃይል ማመንጫዎችን አቅም ያሳድጋል፣ የምግብ አቅርቦት እንዲሻሻልም ይረዳል ብሏል የምክር ቤት አባላቱም። በአንጻሩ በኢትዮጵያ ደግሞ እስከ 20% ህዝቧ በበረሃ አንበጣ ወረራና በድርቅ ምክንያት ለችግር እንደሚጋለጥ አስታውቀዋል። ግድቡ በሁሉም ሀገራት ላይ አወንታዊ ተጽዕኖ እንደሚጎላ ያመላከቱት ጥቁር የምክር ቤት አባላቱ የምግብ ዋስትና ችግርና የኃይል አቅርቦት እጥረት እንደሚፈታ፣ ያልተቋረጠ ውሃ ማግኘት ለታችኞቹ ሀገራት እንደሚያስችልና ለቀጠናው እድገት እንደሚበጅ አስታውቋል። ጥቁር ምክር ቤት አባላቱ ሰላማዊ የሆነ ድርድር እንደሚደረግና ለሁሉም ተጠቃሚነት የአፍሪካ ህብረትና ባለድርሻ አካላትን ሁሉ በዚህ ዙሪያ ለማገዝ ዝግጁ እንደሆኑም አስታውቀዋል። ከአማራ ብዙኃን መገናኛ ድርጅት ማህበራዊ ገጽ የዕለቱ ዋና ዋና ዜናዎች ይህን ይመስሉ ነበር። ጤና ይስጥልን።